የጠቅላይ ሚኒስትር አብይ አህመድ 10 ስኬቶች። በታሪካችን ውስጥ ተቀራራቢ ቁጥር ያለው ደጋፊና ተቃዋሚ ያላቸው መሪ ሳይሆኑ አይቀሩም። የሚወዷቸው ለኢትዮጵያ ይበዛሉ ይሏቸዋል፣ የሚጠሏቸው የሀገርንም ጥቅም የሸጠ በማለት ይወቅሷቸዋል። ደጋፊዎቻቸው ከሸዋው አርበኛ አብቹ ጋር ያመሳስሏቸዋል። የማይወዷቸው ኢትዮጵያን አጣብቅኝ ውስጥ የከተተ መሪ ሲሉ ያብጠለጥሏቸዋል። ሰውየው በሀገራችንን ቅዱስም ንጉስም ተደርገው ተስለዋል። አዳኝም ገዳይም ሕግንም ሰይፍንም መያዛቸውን የሚያክሉ ብዙዎች ናቸው። 4 ኪሎ ከገቡ 2 ዓመትን ተሻግረው 5 ወራትን ጨምረዋል። አሁንም የሚያወድሷቸውም የሚነቅፏቸውም አጋጣሚውን ባገኙ ቁጥር ስማቸውን መጥራት ይቀናቸዋል። ጠቅላይ ሚኒስትር አብይ አህመድ አሊ። ጤና ይስጥልን የተከበራችሁ አድማጮች ተመልካቾቻችን፣ ዛሬ የበሻሻው ተወላጅ 4 ኪሎ ከገቡ በኋላ የፈጸሟቸውን 10 ስኬቶች በዛሬው አጭር ጥንቅራችን እንቃኛለን። ከተራ ቁጥር 10 እንጀምር። ጠቅላይ ሚኒስትር አብይ አህመድ ከምንም ነገር በፊት ያበረከቱት አስተዋጽኦ የመፍረስ ቋፍ ላይ የነበረችውን ሀገር ለማረጋጋት መሞከራቸው ነው። ከ2010 መጋቢት በፊት የነበረችው ኢትዮጵያ ሁለት ጊዜ የአስቸኳይ ጊዜ አዋጅን ያወጀች፣ ይሁን እንጂ በሰላሟ በኩል የረባ ለውጥን ያላመጣች መሆኑ አይካድም። የሀገሪቱን 70% የሕዝብ ቁጥር የሚሸፍነው የአማራና የኦሮሞ ሕዝብ በስርዓቱ ላይ የተነሳበት፣ የመከላከያ ሰራዊቱን በሀገር ውስጥ ጉዳዮች ላይ ተወጥሮ የታየበት ጊዜ መሆኑ አይዘነጋም። በእርግጥም ከመጋቢት 2010 በፊት የነበሩት የመጨረሻ ወራት የመንግስት መዋቅሩ በህዝባዊ እምቢተኝነት የፈራረሰበት፣ የጎበዝ አለቃና የታጠቁ ቡድኖች ይፈነጩበት የነበረ ሀገር መሆኗም እንዲሁ ይጠቀሳል። ጠቅላይ ሚኒስትር አብይ እንዲህ ያለች ተስፋ አስቆራጭ ሀገርን ቢረከቡም ስልጣን በያዙ ማግስት ግን የህዝብን ተስፋ አለምልመዋል። ለአንድ ሀገር ቀጣይነት ወሳኝ ነው የሚባለውን የህዝብ የጋራ ራዕይ ለመፍጠር ታትረዋል። ስልጣነ መንበሩን በተቆጣጠሩ በደቂቃዎች ውስጥ ባደረጉት ንግግር ስንኖር ኢትዮጵያዊ ስንሞት ኢትዮጵያንን ብለው ከዳር እስከ ዳር ሁሉንም በአንድነት ለማስተሳሰር ሞክረዋል። የትኛውም የሀገራችን መሪ አግኝቶት የሚያውቀውን የተባለውን ሰፊ ድጋፍም ለማግኘት በቅተዋል። ባሌም፣ መቀሌም፣ ባህር ዳርም በሻሻም አብይ አህመድ አሊ የኔ መሪ ነው የሚሉ የድጋፍ ሰልፎች ተካሂደዋል። ጠቅላይ ሚኒስትር ስልጣን በያዙ ሰሞን እርስ በእርስ የተፋጠጡ ክልሎች ችግራቸውን በሰላም እንዲፈቱ ለማድረግ ጥረዋል። የእሳቸው ስልጣን መያዝም ለማንም ስጋት እንዳልሆነ ለማሳየት ጅጅጋና መቀሌን ቅድሚያ ሰጥተው ጎብኝተዋል። በኢትዮጵያ ታሪክ ጥቁር ነጥብ ጥሎ ያለፈውን የሱማሌና ኦሮሞ ግጭት በማያዳግም ሁኔታ ለመፍታት ለማ መገርሳና አብዲ ኢሌን አጨባብጠዋል። የብልጽግናው ሰው የእሳቸው ሀገር መምራት ለህወሓት ሽንፈት አለመሆኑን ለማሳየት በትግል ወቅት የተጎዱ የትግራይ ተወላጆችን አነጋግረዋል። ህዝቡም ከሌላው ኢትዮጵያዊ ተለይቶ ባይተዋርነት እንዳይሰማው ትግራይ የኢትዮጵያ ሞተር ናት ሲሉ ተደምጠዋል። ይህም ከማይደበዝዙ 10 ስኬቶቻቸው መካከል አንዱ ሆኖ ይጠቀሳል። ዘጠነኛ፣ ዶክተር አብይ አህመድ ተስፋን የዘሩት ሀገር ውስጥ ለነበሩት ዜጎቻቸው ብቻ አይደለም። በአረቡ ዓለም የፀሐይ ብርሃን ለማየት ያልታደሉ በገፍ የታሰሩ ኢትዮጵያውያንን ከየእስር ቤቱ አስለቅቀዋል። ከፊሎቹ ጋርም ከመሪነት ይልቅ ሰው መሆንን አስቀድመው በአንድ አውሮፕላን ወደ አዲስ አበባ አምርተዋል። ሰውየው ታራሚ አስፈትተው ዝም አላሉም። አሜሪካና አውሮፓ አቅንተው ኢትዮጵያውያንን በግዙፍ አዳራሾችና ስቴዲየሞች አነጋግረዋል። በፖለቲካ ልዩነት የተነሳ ሀገራቸውን እርም ብለው የሚኖሩ ዜጎችንም ለሀገራቸው አፈር እንዲበቁ አድርገዋል። ዲያስፖራው ምን እንደሚፈልግ በቦታው ተገኝተው ተወያይተዋል። ሁሉም በነፃነት የሚኖርባት ኢትዮጵያን ለመገንባትም ቃል ገብተዋል። ስምንተኛ፣ ጠቅላይ ሚኒስትር አብይ ስልጣን በያዙ ማግስት በዶላር ችግር ምክንያት የቆመውን የሀገራችንን ምጣኔ ሀብት ለማንቀሳቀስ የሚችሉትን ያህል ጥረዋል። የተባበሩት አረብ ኤሚሬትስን ልዑል በእልፍኛቸው ጋብዘው ርብጣ ዶላር ለሀገራቸው እንዲለግስ አግባብተዋል። የዓለም ባንክ ከ15 ዓመት በኋላ ለኢትዮጵያ ከፍተኛ ነው የተባለውን ቀጥተኛ የበጀት ድጋፍ እንዲያደርግም የላቀውን ሚና ተጫውቷል። ኢኮኖሚውን ለማነቃቃትም ከሀገሪቱ ባለሀብቶች ጋር በስፋት መክረዋል። ሰባተኛ፣ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና ያለውን የምርጫ ቦርድ ለቀድሞዋ የፓርቲያቸው ተፎካካሪ ማስረከባቸውም የጠቅላይ ሚኒስትሩ አንድ ስኬት ተደርጎ ይገለጻል። የቅንጅት ለአንድነትና ለዲሞክራሲ ምክትል ሊቀመንበር የነበሩት ብርቱካን ሚደቅሳ የምርጫ ቦርድ ኃላፊ ሆነው መሾም ቀጣዩን ምርጫ ገለልተኛና ፍትሐዊ እንዲሆን ጠቅላይ ሚኒስትሩ ቁርጠኛ መሆናቸውን ያሳዩበት ተደርጎም በብዙዎች ተወድሷል። ቦርዱ ውስጥ የቀድሞዋ የማህበረሰብ መብት ተቆርቋሪ ሶሊያና ሽመልስ መካተቷም በብዙዎች ተስፋን አጭሯል። ጠቅላይ ሚኒስትር አብይ አህመድ በቅርቡ እንደገለጹት ደግሞ ወይዘሮ ብርቱካን እሳቸው ሳያውቁ ምርጫውን እንዲራዘም አድርገዋል። በዚህ የተነሳም በስልክ ረዘም ያለ ጭቅጭቅ ማካሄዳቸውን ለእንደራሴዎች ምክር ቤት ባሰሙት ንግግር ላይ ገልጸዋል። ነገሩን የሰሙ ወገኖች ምርጫ ቦርድ እንደሚባለው የራሱን ውሳኔ መወሰን ጀምሮ ከሆነ ትልቁ ምስጋና ለሀገሪቱ ጠቅላይ ሚኒስትር ይገባል ይላሉ። ዶክተር አብይ ከዲሞክራሲ ተቋማት ጋር በተያያዘ ከሰሯቸው ተግባራት መካከል የሰብአዊ መብት ኮሚሽን ኮሚሽነርነትን ቦታ ለዶክተር ዳንኤል በቀለ ማስተላለፋቸውም እንደ አንድ ትልቅ ስኬት ይቆጠራል። ተቋሙ ባለፉት ጥቂት ወራት ገለልተኛ ነው ሊያስብሉ የሚችሉ ሪፖርቶችን ማውጣት መጀመሩም ይበል የሚያሰኝ መሆኑ በብዙዎች እየተነገረ ነው። ይህ እንዲሆን በማድረግ በኩል ደግሞ ጠቅላይ ሚኒስትር አብይ አህመድ ይብዛም ይነስም የራሳቸውን አስተዋጽኦ አበርክተዋል። ስድስተኛ፣ ጠቅላይ ሚኒስትር አብይ አህመድ ወታደሮች በድንገት ግቢያቸውን በወረሩ ሰዓት ካለምንም ደም መፋሰስ ችግራቸው ምን እንደሆነ ለመረዳት ስብሰባ አብረዋቸው ቁጭ ብለዋል። በርካታ የዓለም መገናኛ ብዙሃን በአድናቆት እንደገለጹትም ለተቃውሞ መሳሪያን ታጥቀው ከመጡባቸው ወታደሮች ጋር አብረው push-up ሰርተዋል። በሀገሪቱ ፖለቲካ ላይ አደገኛ ሁኔታ ሊፈጥር ይችላል የተባለውን አጋጣሚም በብልሃት ማለፋቸው ብዙዎቹን አስገርሟል። እንደ ትልቅ ስኬትም ተቆጥሯል። አምስተኛ፣ ኢትዮጵያ ባለፉት 2 ዓመታት በዓለም አቀፍ መድረክ ከተሞገሰችባቸው ነገሮች መካከል አንዱ የሴቶች የፖለቲካ ተሳትፎ ማደጉ መሆኑ የሚያከራክር አይደለም። ግማሽ ያህሉን የሚኒስትርነት ቦታ ለሴቶች የሰጠው የጠቅላይ ሚኒስትር አብይ አህመድ አስተዳደር ለታዳጊ ክልሎችም ወሳኝ ቦታዎችን አስተላልፏል። አህመድ ሽዴን የመሰሉ ሰዎች የሀገሪቱን የምጣኔ ሀብት ቦታ የሚዘውረውን የገንዘብ ሚኒስቴር መቆጣጠራቸውም እንደ አይነተኛ ማሳያ ይጠቀሳል። አራተኛ፣ ዶክተር አብይ አህመድ 2 አስርታትን ተነጣጥለው የኖሩትን ሁለቱን ሲኖዶሶች ወደ አንድነት በመመለስ በኩልም ታሪክ የማይረሳውን ጉልህ ሚና ተጫውቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለዚህ ተግባራቸው የክብር ካባን አልብሳቸዋለች። አንድ ሳትሆን ስለ አንድነት ትሰብካለች የምትባለውን ቤተክርስቲያንም ወደ ቀድሞ ክብሯ እንድትመለስ የማይረሳ ሚና ተጫውቷል። በእስልምና ሃይማኖት ውስጥ ያለውን ተመሳሳይ ችግር እንዲፈታም አይነተኛ ሚና ተጫውቷል። የኢትዮጵያ እስልምና ጉዳዮችን በአዋጅ በአዲስ መልክ እንዲደራጅ ማድረጋቸውም ታሪክ የማይረሳው አሻራቸው መሆኑ የሚዘነጋ አይደለም። ሶስተኛ፣ በወርሃ መጋቢት የተጀመረው የጠቅላይ ሚኒስትር አብይ አህመድ የስልጣን ጉዞ ትልቁ ስኬት ግን የአንድ አፈር አፈሮች የሚባሉትን ኢትዮጵያና ኤርትራ ወደ ሰላም መመለሳቸው ነው። በደምና በታሪክ የተሳሰሩት ወንድማማቾች ኢትዮጵያና ኤርትራ ዛሬ ቢያንስ ካለከልካይ መገናኘት የሚችሉበትን መንገድ በአየር በረራም ቢሆን አረጋግጧል። በቅጽበት ተለያይተው የኖሩ የስጋ ዘመዶችም እንዲገናኙ ታሪክ የማይረሳውን አስተዋጽኦ አበርክተዋል። ሁለተኛ፣ ጠቅላይ ሚኒስትር አብይ ትችቶች አቧራ ናቸው ይላሉ። ቁም ነገሩ የማያልፍ ስራን መስራት መሆኑንም ደጋግመው ያስረዳሉ። በእርግጥም በእሳቸው የስልጣን ዘመን ከማይረሱ አስተዋጽኦች መካከል ሁለቱን እንጥቀስ። የመጀመሪያው የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት መጀመር እንደ ትልቅ ታሪክ ይነሳል። ሌሎች ነገሮችን እንጥቀስ ከተባለም በአረንጓዴ ልማት ዘርፍ በመዲናችን እየተገነቡ ያሉ ፓርኮች ተጠቃሽ ናቸው። የአንድነት ፓርክ የብዙዎችን ቀልብ የሚስብ ትልቅ የከተማ የቱሪዝም ማዕከል ሆኗል። የእንጦጦ ፓርክም ለሕዝብ ክፍት መሆኑን ተከትሎ በብዙዎች አድናቆትን እየተቸረው ይገኛል። አንደኛ፣ ዶክተር አብይ አህመድ ከዘመናት በኋላ ምናልባትም ምዕተ ዓመትን ተሻግሮ የሚነሳላቸው አንዱና ወሳኙ ተግባራቸው ግን አረንጓዴ አሻራ ላይ ያላቸው አቋም ነው። ጠቅላይ ሚኒስትሩ ባለፉት 2 ዓመታት በቢሊዮን የሚቆጠሩ ችግኞች እንደተተከሉ ተናግረዋል። የኢትዮጵያን የደን ሽፋን ለማሳደግ መንግስታቸው ቁርጠኛ መሆኑን አሳውቀዋል። ይህ ተግባር በአንድ ትውልድ ብቻ ሳይሆን ወደፊትም በሚመጡ ሁሉ የሚታወስ ይሆናል። ከአየር ንብረት አልፎም በኢኮኖሚያችን ውስጥ የማይደበዝዝ አሻራን እንደሚያኖር ይጠበቃል።